ጤና ይስጥልን የአሻም ተከታታዮች፣ ለዛሬ አርብ ሐምሌ 12 ቀን 2016 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። ከ3000 በላይ ኢትዮጵያውያን በማይናማር በአሰቃቂ ሁኔታ ላይ መሆናቸውን አሻም ያነጋገረቻቸው ሰለባዎች ተናገሩ። የ12ኛ ክፍል መልቀቂያ ፈተና ከሚወስዱ ተማሪዎች መካከል ሁለት ተማሪዎች ሲሞቱ ስድስት ያህሉ መቁሰላቸውን የትምህርት ሚኒስቴር አረጋገጠ። ኢትዮ ቴሌኮም የኢንተርኔት አገልግሎት ባልተለቀቀባቸው ቀሪ የአማራ ክልል ከተሞች አገልግሎቱን ማስጀመር የኔ ኃላፊነት አይደለም ሲል ለአሻም ተናገረ። ከውጭ ዩናይትድ ስቴትስ አሜሪካ በእርስ በርስ ጦርነት ለምትታመሰው ሱዳን 203 ሚሊዮን ዶላር ድጋፍ ልትለግስ መሆኑን ይፋ አደረገች። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። ከ3000 በላይ ኢትዮጵያውያን በማይናማር በአሰቃቂ ሁኔታ ላይ መሆናቸውን አሻም ያነጋገረቻቸው ሰለባዎች ተናገሩ። በማይናማር የሚገኙና ለደህንነታቸው ሲባል ስማቸው ያልተጠቀሰ ድምጻቸው የተቀየረ የህገወጥ የሰዎች ዝውውር ሰለባዎች ለአሻም እንደነገሯት ከ300 የሚበልጡ ኢትዮጵያውያን በቻይናውያን ህገወጥ አሰሪዎች እጅግ አሰቃቂ በደል እየደረሰባቸው መሆኑን ገልጸዋል። አሻም በዚህ ጉዳይ የድርጊቱ ሰለባ የሆኑ ግለሰቦችን ቤተሰቦች አነጋግራ ከሰለባዎቹ ውስጥ 120 የሚሆኑትን ኢትዮጵያውያን የስም ዝርዝር እንዲሁም የፓስፖርት መረጃና የኢትዮጵያ መንግስት በጉዳዩ ላይ የሰጠውን የኢሜይል መረጃ ቅጂ አግኝታለች። ሚስጥረ ስላሴ ታምራት ተጨማሪ አላት።
ህጋዊ ሽፋን ባላቸው የጉዞ ወኪሎች ተታለው ለህጋዊ ስራ ወደ ባንኮክ ታይላንድ ሄደው የነበሩ ቁጥራቸው ከ3000 የሚበልጥ ኢትዮጵያውያን በአሰቃቂ ሁኔታ ውስጥ እንደሚገኙ ለአሻም ነግረዋታል። በድርጅቶች ውስጥ ህጋዊ የሽያጭ ስራ ትሰራላችሁ በማለት አሁንም ድረስ ኢትዮጵያውያንን በማታለል ወደ ታይላንድ በመላክ ከዚያም ለህገ ወጥ ቻይናውያን ደላሎች በመሸጥና ወደ ማይናማር በመላክ በወንጀል ተግባር ላይ የሚያሰማሩትም ኢትዮጵያውያን ዜጎች መሆናቸውን አሻም ከድርጊቱ ሰለባዎች ለመረዳት ችላለች። ስራውን በፈቃደኝነት የሚሰራ ኢትዮጵያዊም ሆነ የሌላ ሀገር ዜጋ አለመኖሩ የተገለጸ ሲሆን ቋንቋ አንችልም በሚልም ሆነ በሌሎች ምክንያቶች ስራውን አንሰራም የሚል ማንኛውም ግለሰብ እጅግ አሰቃቂና ኢሰብአዊ ቅጣት እንደሚደርስበት አሻም ከምንጮቿ ለመረዳት ችላለች። ባንኮክ በደረሱበት ቅጽበት ፓስፖርታቸው እንደሚቀማም እነዚሁ ምንጮች ለአሻም አስረድተዋታል። በአንድ ወር ውስጥ በአማካይ ወደ 15,000 ዶላር በዚሁ የወንጀል ተግባር መስራትና ለቻይናውያኑ አሰሪዎቻቸው ማስረከብ እንዳለባቸውም በመግለጽ ይህንን ባላደረገ ሰው ላይ ግን በብረት መደብደብን፣ ኤሌክትሪክ shock በመደረግ ወይንም በኤሌክትሪክ ኃይል ንዝረት ቅጣት፣ በጨለማ ክፍል ውስጥ ያለ ምግብና መጠጥ ለቀናት መታሰርን ጨምሮ የተለያዩ አሰቃቂ ቅጣቶች እንደሚደርሱባቸውም ተናግረዋል። በስክሪኑ ላይ የሚታዩትን ምስሎች በማይናማር የሚገኙት ኢትዮጵያውያን እየደረሰባቸው የሚገኘውን ስቃይ ለመግለጽ ለአሻም ያጋሯት ምስሎች ናቸው። ከግለሰቦቹ ሰብአዊ መብት እንዲሁም ከጋዜጠኝነት ስነ ምግባር አኳያ ምስሎቹን ሙሉ በሙሉ በግልጽ ማሳየት አግባብ ባለመሆኑ እንዲደበዝዙ ተደርገዋል። ለደህንነታቸው ሲባል ስማቸው ያልተጠቀሰና ድምጻቸው የተቀየረ የድርጊቱ ሰለባ አሁን ላይ እርሳቸውና ሌሎች ኢትዮጵያውያን ያሉበትን ሁኔታ እጅግ አሰቃቂ ሁኔታ ውስጥ እንደሚገኙ ለአሻም አስረድተዋታል።
አሁን ያለንበት ሁኔታ በጣም የሚያስፈራና በጣም አስቀያሚ ቦታ ላይ ያለ ነው። እኛ አሁን የምንገኘው ማይናማር በሚባል ቦታ ላይ ያለ እና በጣም ብዙ አይነት ፓርኮች አሉ። ሁሉም ፓርክ ላይ ግን የሚሰራው ተመሳሳይ ነገር ነው። ማለት የማጭበርበር ስራ ማለት ማንኛውም የዓለም ሀገራት ይህን ስራ ፈልጎ የሚሰራ አካል የለም እኛ ጋር ማለት especially ኢትዮጵያኖች ትናንትና ድረስ የሚመጡ አዲስ ሰዎች አሉ። ማለት አገር ቤት ባሉ ሰዎች እየተሸወዱ ማለት ነው። ስንመጣ ተብለን የምንነገረው የተለያዩ የሽያጭ ስራዎችን promotion ማድረግ ነው እያሉ ነው የሚያመጡን። ከዛ በኋላ ልክ ታይላንድ ላይ ባንኮክ ስትደርሺ ነገሩ ይቀየራል። በጣም ውድ የሆኑ መኪናዎች መጥተው አንቺን ያነሱሻል ከኤርፖርት። ከዛ በኋላ ላይ እየተቀባበሉ መውረድ አትችይም፣ መሳሪያ ስለሚይዙ እየተቀባበሉ ወደ ማይናማር ያመጡሻል። አልሄድም ማለት የማይታሰብ ነገር፣ በጣም ብዙ ስቃይ ይደርስብሻል። ሊመቱሽም ሊረሽኑሽም ይችላሉ። ስለዚህ አሎ በግድ እስከ ፈቃደኛ ሆነሽ የምትሄጂው እስከ ባንኮክ እስካለው ድረስ ብቻ ነው። ከዛ በኋላ ማንም አይነት ነገር ያንቺ መብት የለም፣ አቁሟል በቃ። ከዛ በኋላ ሁሉም ነገር በግዴታ ነው።
የጊዜ ገደብ ያለው የስራ ውል ወይንም ኮንትራት የሚያስፈርሟቸው ቢሆንም ነገር ግን ኮንትራቱ ተግባራዊ የሚደረግ እንዳልሆነ ከዚህ በፊት ኮንትራታቸው ከተጠናቀቀ 4 ወይንም 5 ዓመታት ያለፏቸውን ሰዎች በመጥቀስ አብራርተዋል። ከመጡ 9 ወር እንዳለፋቸው የተናገሩ ሲሆን አሁንም በወኪሎቹ ተታለው ወደ ታይላንድ የሚመጡ ኢትዮጵያውያን መኖራቸውን በመጥቀስ ይህንን ለማስቆም በተለያዩ ጊዜያት ጥረት ቢያደርጉም ጥረታቸው ሳይሳካ መቅረቱን አንስተዋል።
ከዛም በኋላ አሁን ላይ ቢያንስ 9 ወር ምናምን ሆኖናል እኛ እንኳን ማለት እና ብዙ ሰዎችን ለማስቀረት የተለያዩ ሚዲያዎች ላይ እየጮህን ነበር፣ መልስ አጣን።
የሚያሰሯቸውን ስራ በአግባቡ የማያከናውኑ ከሆነም በብረት መደብደብን ጨምሮ እጅግ በጣም ብዙ አሰቃቂ ቅጣት እንደሚፈጸምባቸው በመግለጽ አስረድተዋል።
በኢትዮጵያ አቆጣጠር ሳይሆን ዛሬ 19 መሰለኝ በ20 ጀምሮ እስከ 30 ባለው ከፍተኛ የሆነ ድብደባ፣ ስቃይ፣ shock፣ እስር ቤት መግባት ይደርስብናል። ምክንያቱም target ስለማንመታ በብረት ይደበድቡሻል። Anti-pain drug ibuprofen ወይም ደግሞ anti-pain የተወሰኑ መድኃኒቶች ይሰጡሻል ለቁስልሽ ማለት ሌላ ነገር የለውም። ሴት ልጅ shock ትደረጋለች፣ ወንድ ልጅ shock ይደረጋል። እንዳንሰማ እንኳን እንሰማ ብርግጥ ምንም አናመጣ። ምክንያቱም እነሱ የሚጠብቅ የተለያየ ኃይሎች አሉ የታጠቁ ኃይል። ሴት ልጅ በጣም ትላልቅ ጂፓሶች ዘፈን ይከፈቱና እሷ እየጮኸች shock ትደረጋለች። ወንድም ልጅ ይደበደባል፣ ይደማል፣ ይሰበራል። ምንም መድኃኒት ምንም አይሰጥሽ። ወተን እንኳን ለመናገር የምናውቀው ሰው የለም። እንደኛ በጣም ጥብቅ ቁጥጥር የሚደረግበት ነው። ያንቺ ህግ የለም፣ መብት የለም። በጣም ኃይለኛ የሆነ ግፍ ይሰራብናል። የኤሌክትሪክ shock፣ በብረት መደብደብ፣ በወንበር መደብደብ፣ መፈርከስ እና ጨለማ ክፍል የሚባል ራሱን የቻለ እስር ቤት አለ። ከዛ እስር ቤት ውስጥ 3 ቀን ወይ 4 ቀን እንቆያለን።
ስራ የማይሰሩ የመሰሏቸውን ደግሞ ከዓመታት በፊት ይደረግ እንደነበረው የባሪያ ንግድ በገንዘብ ይሸጧቸዋል በማለትም ከ10 ሺህ እስከ 20 ሺህ የሚጠጋ ዶላር ከከፈሉ ደግሞ ምናልባት ወደ አገራቸው እንዲመለሱ ሊፈቅዱላቸው እንደሚችሉ፣ ነገር ግን ምንም እርግጠኛ የሆነ ነገር እንደሌለም ተናግረዋል።
ከፈለጉ ደግሞ ትንሽ አይቶሽ የማትሰርላቸው ከሆነ ይሸጡሻል፣ እንደ ዕቃ ይሸጡሻል። ማለት ይሄ የጥንት ላይ የነበረው ባርነት እንኳን ወግ አለው። አሁን ካለንበት እንደፈለጉ ይሸጡሻል። እንኳን አንቺ ለመውጣት የሚጠይቁት ከ10,000 እስከ 20,000 ዶላር የሚጠይቁ የማይታሰብ ነው። እሱን ደግሞ ወስደውም ደግሞ ላይትሄጂ ትችያለሽ።
የላካቸው አካል ማን ስለመሆኑ ከአሻም በኩል ለቀረበላቸው ጥያቄም ህጋዊ ፍቃድ ያላቸው የጉዞ ወኪሎች ናቸው በማለት ተናግረዋል። ዩጋንዳንና ስሪላንካን ጨምሮ የተለያዩ አገራት የዜጎቻቸውን ደህንነት ለማስጠበቅ ቦታው ድረስ በመሄድ ዜጎቻቸውን ያስለቀቁ መሆኑን ገልጸው የኢትዮጵያ መንግስት ግን ይህንን አለማድረጉንና አሁን ላይ በቦታው ቁጥራቸው ብዙ ሆኖ የሚገኙትም ኢትዮጵያውያን መሆናቸውን ጭምር አስረድተዋል።
እንዴ ከኢትዮጵያ ያመጡ ሰዎች እኮ ቢሮ ላይ ተቀምጠው agent ነን ተብለው ፍቃድ ተሰጥቷቸው የሚሰሩ ሰዎች ናቸው። እኛ ምንም እስካሁን እየተናገርኩ ነበር፣ ለብዙ ነገሮች እያሳወቅን ነበር። ምንም የሚያስቆማቸው አካልም እንደጠፋ ነው። የተለያዩ ሀገራት ለምሳሌ ዩጋንዳ ከልክላለች፣ ወደ ማንም ሰው እንዳይሄድ የሆነ ነገር አድርጋለች የሚባል ነገር አለ። መጀመሪያ እሷ ናት ህዝቦቿን ከዚህ ቦታ ላይ ያስወጣቸው። ሰሞኑን ደግሞ ከሳምንት በፊት ወይም ከ15 ቀን በፊት የሞሮኮ መንግስት መጥቶ ህዝቡን አስወጥቷል። ዛሬ ወይም ነገ ደግሞ ስሪላንካ የሚባል ኤዥያ ውስጥ የሚገኝ ከህንድ አጠገብ ያለ ሀገር ህዝቡ ልጆቹን ያስወጣ process ጨርሷል።
አሻም ያነጋገረቻቸው የድርጊቱ ሰለባ የሆኑት ግለሰቦች ቤተሰብ ነን ያሉና ለደህንነታቸው ሲባል ስማቸው ያልተጠቀሰ እንዲሁም ድምጻቸው የተቀየረ ቤተሰቦች ጉዳዩን በተመለከተ እያደረጉ ስላሉት እንቅስቃሴ ኤምባሲውን በኢሜይል እያነጋገርን ነው፣ የውጭ ጉዳይ ሚኒስቴርን ደግሞ በአካል ተመላልሰን እየጠየቅን ነው በማለት ጥረታቸውን እንዲሁም እየተሰጣቸው ያለውን ምላሽ አስረድተዋታል። ይህንን ካሳወቁ አንድ ወር ያህል ቢያልፋቸውም ነገር ግን መሬት ላይ የወረደ ምላሽ አለማግኘታቸውን ገልጸው ከኤምባሲው የተሰጣቸውን ምላሽም አያይዘውላታል።
እኛ በኤምባሲ በኩል ኢሜይል ነው ያደረግነው እና ደግሞ ውጭ ጉዳይ በአካል እየመጣ ነው እየጠየቅን ያለ ነው። የተሰጠ ምላሽ በኤምባሲ በቃ ፓስፖርታቸውና ስም ዝርዝራቸውን ላኩልን ነበር የተባለው፣ ልከንላቸዋል። Almost በእኛ በኩል ብቻ፣ በእኔ በኩል ብቻ ከ50 በላይ ልጆች ነው የላኩት ፓስፖርትና ስም ለኤምባሲ ማለት ነው። ሌላው ደግሞ ብዙ አይነት እንደዚህ አይነት ችግሮች እንዳሉና መልስ እንደሚሰጡ ጊዜ እንደሚፈልግ ነው የመለሱልን። ይሄ የምልሽ ከአንድ ወር በፊት ነው።
አሁን ላይ በመንግስት በኩል እየተሰጣቸው ያለውን ምላሽ በተመለከተ ከአሻም ለቀረበላቸው ጥያቄም አምባሳደሩ ወደ ቦታው ሄደዋል መባሉን መስማታቸውን፣ ነገር ግን መንግስት በተደጋጋሚ 15 ልጆች ብቻ ታግተው ይገኛሉ የሚል መረጃ ብቻ እንዳለው እንደሚናገር ገልጸው ይህ በፍጹም ስህተት ነውም ብለዋል።
ከዛ በኋላ አሁን የሰማነው ነገር ነው። በቃ አምባሳደሩ እዛ ሄዶ ሊያስወጣቸው እየሞከረ እንደሆነና 15 ልጆች ምናምን ነው ያለው። ግን 15 ብቻ ሳይሆኑ በእኔ በኩል ብቻ ኢሜል አድርጌ የተመለሰልኝ ምላሽ ለ50 ልጆች ነው የላኩት እና ከዛ በላይ። እና ደግሞ እኛ አሁን ለምሳሌ ወንድሞቻችን አብራኛለች ደግሞ ልጇን እዛ ቦታ ላይ እና እነሱ ጋር አሁን እነሱ ያሉበት ቦታ አልደረሰም። አሁንም still እየተሰቃዩ ነው። ትላንትም ዛሬም የጻፉልን ነገር ቢኖር እየተሰቃዩ እንደሆኑ ነው። ምንም አዲስ ነገር የለም። 15 ልጆች ብቻ ሳይሆኑ በጣም ብዙ ልጆች ናቸው። ውጭ ጉዳይም በወረቀት ጽፈን ያስገቡ ተብለን ያስገባ ነው አለ በአካል ሄደን፣ እሱ ደግሞ almost ወደ 120 ዝርዝር ነው ያስገባ ነው።
መንግስት እንዲያደርግልን እንፈልጋለን ያሉትንም ዘርዝረው ገልጸዋል። የሌሎች ሀገራት መንግስታት ዜጎቻቸውን ያወጡ ስለሆነም አሁን ላይ ጫናውና እንግልቱ በኢትዮጵያውያን ላይ በርትቷል ሲሉም ተናግረዋል።
አሁን እኛ የምንፈልገው አንደኛ እዛው ስላለም አምባሳደሩ ቀጥታ ሄዶ location ም ልከናል፣ ሁሉንም ነገር ማለት ነው። ልጆች ያሉበትን የኛ ያሉበትን ማለት ነው። Company ው ትልቅ ነው፣ ግቢው ትልቅ ነው ብለውናል። ግን ሁሉም ቦታ ቢደርስልን እና ደግሞ እነሱም ጋር contact ቢፈጥሩ፣ ምክንያቱም 15ቱን ለቆ ሌሎቹ እዛ ቢቀመጡ የበለጠ ጉዳት ነው። ሌሎች ሀገራቶችም የሞሮኮም የስሪላንካ ህንድም እነሱም ስለወጡ አሁን ትኩረቱ ሀበሾች ላይ ነው። ጫናም እየበዛባቸው ነው። ግርፊያውም ዱላውም እየበዛ ስለሆነ ቶሎ ቢደረስ።
በተመሳሳይ ከአሻም ጋር የስልክ ቆይታ ያደረጉትና ከሰለባዎቹ መካከል የአንዱ ወላጅ እናት እንደሆኑ እንዲሁም ጉዳዩን እንዲከታተሉ ከሌሎች ቤተሰቦችን መወከላቸውን የተናገሩት ግለሰብ ኢትዮጵያውያኑ በማይናማር እየደረሰባቸው ያለውን እንግልትና እያደረጉ ያሉትን ጥረት አብራርተዋል። በዚህም ቶኪዮ ለሚገኘው የኢትዮጵያ ኤምባሲና ለኢትዮጵያ ቆንስላ እንዲሁም ለኢትዮጵያ ፌዴራል ፖሊስ ደብዳቤ ማስገባታቸውንና የተሰጣቸውን ምላሽ አብራርተዋል።
ማይናማር የወሰዷቸው ማለት ደላሎች እየተቀባበሏቸው እዛ ከገቡ በኋላ ለአንድ ሳምንት ምናምን ስልጠና ምናምን አሏቸው። ከዚያም በኋላ ወንጀል ስራ ነው የሚያሰሯቸው። አንሰራም ካሉ ይገርፏቸዋል፣ ያስሯቸዋል፣ ገና በኤሌክትሪክ shock ያደርጓቸዋል። በአሁኑ ሰዓት እየተሰቃዩ ነው ያሉት። እኛ ለውጭ ጉዳይ ሚኒስቴር ቆንስላ ጽሕፈት ቤት ከዛሬ 5 ወር በፊት ነው ያመለከትነው። ለቶኪዮ ኤምባሲም ደብዳቤ ተጽፏል። ለፍትህ ሚኒስቴርም እንደገና ለፌዴራል ፖሊስ እንዲህ አይነት ነገሮች አሉ። ግን እስካሁን ምንም የመጣ መፍትሄ የለም።
አሻም የዚህ ድርጊት ሰለባ ከሆኑ ኢትዮጵያውያን መካከል የ120ውን ሙሉ ስምና የፓስፖርት መረጃዎችን ማግኘት ችላለች። ይሁን እንጂ የኢፌድሪ ስራና ክህሎት ሚኒስቴር በዚህ ጉዳይ ላይ ያለውን መረጃ እንዲሁም እያደረገ ያለውን እንቅስቃሴ ለመረዳት ለሚኒስቴሩ የኮሚኒኬሽን ክፍል ተደጋጋሚ የስልክ ጥሪና የጽሁፍ መልእክት ብትልክም ምላሽ ማግኘት አልቻለችም። ሚኒስቴሩ ምላሽ ለመስጠት ፈቃደኛ በሆነበት አፍታ አሻም ታስተናግዳለች። ይህ በእንዲህ እንዳለ በትናንትናው ዕለት ሳምንታዊ መግለጫውን የሰጠው የውጭ ጉዳይ ሚኒስቴር በአስቸጋሪ ሁኔታ ውስጥ ለሚገኙ ኢትዮጵያውያን ድጋፍ እያደረገ መሆኑን መናገሩን አሻም መዘገቧ አይዘነጋም።
የ12ኛ ክፍል ፈተና ከሚወስዱ ተማሪዎች መካከል ሁለት ተማሪዎች ሲሞቱ ስድስት ያህሉ መቁሰላቸውን የትምህርት ሚኒስቴር አረጋገጠ። አሻም የ12ኛ ክፍል ተፈታኞች በተለይም በአማራ ክልል በታጣቂዎች በተፈጸመባቸው ጥቃት መገደላቸውን መዘገቧ ይታወሳል። በሌላ በኩል በሺዎች የሚቆጠሩ ተማሪዎች በጸጥታ ችግር ምክንያት ፈተናውን እንዳልወሰዱ የትምህርት ሚኒስትሩ ብርሃኑ ነጋ አስታውቀዋል። ኢየሩሳሌም አለሙ ሙሉ መግለጫውን ተከታትለዋለች።
የትምህርት ሚኒስቴር የ12ኛ ክፍል ፈተና መጠናቀቁን አስመልክቶ በዛሬው ዕለት ለመገናኛ ብዙኃን መግለጫ ሰጥቷል። 682 ሺህ ተማሪዎች ፈተናውን መውሰዳቸውም ተገልጿል። 17377 ተማሪዎች ደግሞ ፈተናውን አለመውሰዳቸው ሲገለጽ ከዚህ ውስጥም ከ9 ሺህ በላይ ተማሪዎች የሚሆኑት በአማራ ክልል የሚገኙ ተማሪዎች ሲሆን ከጸጥታ ጋር ተያይዞ ፈተናውን አለመፈተናቸውን የትምህርት ሚኒስትሩ ብርሃኑ ነጋ አስታውቀዋል።
ከተመዘገቡት ውስጥ ግን የተወሰነ ለፈተናው ያልተቀመጡ አሉ። በፈተናው የተቀመጡት 684,372 ተማሪዎች ናቸው። ከቀሩት ፈተናው ላይ ካልመጡት 17,377 ተማሪዎች ውስጥ 4786 የሚሆኑ ማህበራዊ ሳይንስ እና 4366 የተፈጥሮ ሳይንስ በድምሩ 9152 ተፈታኞች በአማራ ክልል ከጸጥታ ጋር በተያያዘ ዘግይተው ትምህርት በመጀመራቸው ሳይፈተኑ የቀሩ ናቸው። እነሱን እንዴት አድርገን accommodate አድርገን ከእኩዮቻቸው ጋር እንደሚወስዱ እየተነጋገርን ነው። በሆነ ጊዜ ፈተናውን ሰጥተን እንዲደርሱ ለማድረግ እንሞክራለን።
በፈተናው ሂደት በተማሪዎች የተፈጸሙ የተለያዩ ድርጊቶች ነበሩ ያሉት ሚኒስትሩ
ይዞ መግባት አይቻልም፣ አብሮ ይዞ መሄድ አይቻልም። እነኝህን ነገሮች ተብሎ የተከለከሉ ነገሮች ይዞ መገኘትና እንትን ማድረግ አንዱ ያጋጠመ ተግዳሮት ነው። ከነዚህ ውስጥ በጣም ትልቁን ቦታ የያዘው የሞባይል ስልክ ነው። እዛ በተጨማሪ መለኮሻ ላይተር፣ አደንዛዥ እጽ፣ የሞባይል ቻርጀር፣ ጥይት፣ flash disk፣ ሲጋራ፣ ክብሪት፣ ለሌላ ሰው ለመፈተን መሞከር እና ጫት በተፈታኞች እጅ በፍተሻ ወቅትና በግቢ ውስጥ ተገኝተዋል።
በዚህም እርምጃ የተወሰደባቸው ተማሪዎች መኖራቸውንም ገልጸዋል።
12 የሆኑ ተማሪዎች የሌላ ተፈታኝ የግል ንብረት ለመስረቅ ወይም በማበላሸት የዲሲፕሊን ጥፋት የሰሩ ተማሪዎች ተገኝተዋል። እነሱም ጉዳያቸው ታይቶ የዲሲፕሊን እርምጃ የሚወሰድባቸው ይሆናል። ሌሎችን የተከለከሉ ነገሮችን በግቢ ውስጥ ወይም በመፈተኛ ክፍል ውስጥ ይዘው ወይም ሲጠቀሙ የተገኙ ተፈታኞች በቀረበባቸው ሪፖርት መሰረት በክፍል ወይም ሙሉ በሙሉ ውጤታቸው ይሰረዛል።
በፈተና ሂደቱ የሁለት ተማሪዎች ሕይወት ሲያልፍ ስድስት ተማሪዎች ደግሞ መቁሰላቸው ተነግሯል።
በዘንድሮ ፈተና ሁለት የሞት አደጋ ደርሷል። አንደኛው ዋቻሞ ዩኒቨርሲቲ ዱራሜ ካምፓስ ዳንኤል ኃይለማርያም ፈይሳ የሚባል የግል ተፈታኝ ባደረበት የልብ ህመም ወዲያውኑ ወደ ሆስፒታል ተወስዶ መትረፍ ስላልቻለ ህይወቱ አልፏል። ሁለተኛው በአማራ ክልል ወገራ ወረዳ በገደብጌ በአምባ ጊዮርጊስ ወደ ጎንደር ዩኒቨርሲቲ ለፈተና ሲገቡ ሲጓዙ በነበሩ ተፈታኞች ላይ በታጣቂዎች በተፈጠረ ተኩስ የአንድ ተፈታኝ ህይወት አልፏል። ከዛ ውጪ ተማሪ ወርቅነሽ አርጋው ዘለቀ እና ተማሪ በለጡ አያናው ጌጡ የሚባሉ ሁለት ሴት ተማሪዎች ቆስለዋል።
ከዚህ በተጨማሪም ተማሪዎቹን በማጓጓዝ ላይ የነበረው አሽከርካሪና ረዳቱን ጨምሮ ሌላ አንድ ተሳፋሪ በድምሩ ከተማሪዎቹ ውጪ የሶስት ሰዎች ሕይወት መቀጠፉ ተነግሯል።
ከተማሪ ውጪ የአውቶቡሱ ረዳት የነበረው ዋሱ ሞላልኝ አድማሴ የሚባል የሾፌሩ ረዳት በዚሁ በተኩስ እንትን ሞቷል። ሙላቴ ተስፋዬ ተሳፋሪ የነበረ ሙላቴ ተስፋዬ የሚባል ሰው፣ ዝም ብሎ ተሳፋሪ ተማሪ ያልነበረ ሰው እንደዚሁ ተገሏል በዚህ የሽብር ተኩስ። በተጨማሪ ሶስት ወንዶችና ሶስት ሴቶች ቆስለዋል። ከዚህ ውጪ በህመም ሆነ በሌላ ምክንያት የደረሰ ምንም የሞት ጉዳት የለም።
በሌሎች የአገሪቱ አካባቢዎች ፈተናው ትናንት መጠናቀቁ ሲገለጽ፣ በትግራይ ክልል የተሰጠው ፈተና ግን በዛሬው ዕለት መጠናቀቁን ሚኒስትሩ ተናግረዋል። ፈተናው በዘንድሮ ዓመት በአዲስ መልኩ በተሰጠው በበይነ መረብ በስኬት ተጠናቋልም ተብሏል።
ኢትዮ ቴሌኮም የኢንተርኔት አገልግሎት ባልተለቀቀባቸው ቀሪ የአማራ ክልል ከተሞች አገልግሎቱን ማስጀመር የኔ ኃላፊነት አይደለም ሲል ለአሻም ተናገረ። በአማራ ክልል ለአንድ ዓመት ገደማ ተቋርጦ የከረመው የኢንተርኔት አገልግሎት ከሐምሌ 7 ቀን 2016 ዓ.ም በዋና ዋና ከተሞች ቢለቀቅም አሁንም አገልግሎቱን ማግኘት ያልቻሉ አካባቢዎች መኖራቸውን አሻም መዘገቧ ይታወሳል። ኢየሩሳሌም አለሙ።
በአማራ ክልል የተቀሰቀሰውን በትጥቅ የታገዘ ግጭት ተከትሎ ከሐምሌ 27 ቀን 2015 ዓ.ም ጀምሮ በክልሉ የበይነ መረብ ወይም ኢንተርኔት አገልግሎት ለአንድ ዓመት ለሚጠጋ ጊዜ ተቋርጦ ቆይቶ ከሐምሌ 7 ቀን 2016 ዓ.ም ጀምሮ በክልሉ በድጋሜ በ17 ከተሞች አገልግሎቱ መጀመሩ ይታወቃል። ይህን ተከትሎ በተያዘው ሰኞ ሐምሌ 8 ቀን 2016 ዓ.ም አገልግሎቱ የተጀመረባቸው ከተማ ነዋሪዎች ጥራት የለውም ሲሉ፣ በተቃራኒው ደግሞ እንደ መራዊ ከተማ በመሳሰሉ አካባቢዎች አገልግሎቱ ያልተመለሰላቸው ነዋሪዎች ለምን ተዘነጋን የሚል አስተያየት ለአሻም ማድረሳቸውንና መዘገባችን ይታወሳል። ይህንኑ የነዋሪውን ቅሬታና አስተያየት የተመለከተችው አሻምም ጉዳዩ ለኢትዮ ቴሌኮም በደብዳቤ ጠቅሳ ብትጠይቅም በቀኑ ምላሽ አለማግኘቷንና ተቋሙ ምላሽ በሰጠበት አፍታ እንደምዘግብ መግለጹ አይዘነጋም። ይህንኑ ጉዳይም በዛሬው ዕለት በአራተኛ ቀኑ ምላሽ ያለውን ኢትዮ ቴሌኮም ለአሻም ሰጥቷታል። በዚህም አገልግሎቱ ያልተመለሰባቸውን የክልሉ አካባቢዎችን ስራ ማስጀመር በራሱ ኃላፊነት እንደሌለውና ከበላይ የሚመለከታቸው ሲል ከጠቀሳቸው የመንግስት አካላት ጋር እየተነጋገረ እንደሚገኝ ከአሻም ጋር ቆይታ ያደረጉት የኢትዮ ቴሌኮም ኮሚኒኬሽን ቢሮ ኃላፊ መሳይ ውብሸት አስታውቀዋል። አገልግሎቱን ማስመለስ ከኢትዮ ቴሌኮም አቅም በላይ መሆኑንም ኃላፊው አክለው ተናግረዋል።
መልሶ የማስጀመር ስራ እየተከናወነ ያለው ከሚመለከታቸው የመንግስት አካላት ጋር በመነጋገር ስለሆነ ይሄ ነገር እንግዲህ በእኛ በኩል address የሚደረግ አይሆንም ማለት ነው።
የቢሮ ኃላፊው በተመሳሳይ አገልግሎቱን በድጋሚ ያገኙ የክልሉ ከተሞች የአገልግሎት ጥራት ተከስቶብናል ሲሉ በአሻም በኩል ላቀረቡት ቅሬታ ምላሽ ሰጥተውበታል። በርከት ያሉ ተጠቃሚዎች በአንድ ጊዜ ስለሚገቡ ካልሆነ በስተቀር የተቀነሰ ፍጥነት እንደሌለ የተቋሙ የስራ ክፍል ኃላፊ ለአሻም ገልጸዋል። ከዚህም በተጨማሪ አገልግሎቱ ተዘግቶ ረጅም ጊዜ በመቆየቱ በመስመሮች ላይ የተፈጠሩ technical ነገሮች መኖራቸውን አመልክተው አገልግሎቱ በጥራት እንዲሰጥ ስራዎች እየተሰሩ መሆኑን አስታውቀዋል። ይህም ቀስ በቀስ ተጠቃሚዎች ወደ በፊቱ ሁኔታ ሲመለሱ የሚስተካከል እንደሚሆን ያስታወሱት የቢሮ ኃላፊው ወደፊት ተጨማሪ ማስፋፊያዎች ኢትዮ ቴሌኮም ሊያደርግ የሚችልበት ሁኔታዎችም ስለመኖራቸው ጠቁመዋል።
ወደ 17 ከተሞች አካባቢ ናቸው። አሁን 17 በላይ የሆኑ ከተሞች ናቸው አሁን ላይ የኔትወርኩ እንደገና መልሶ አገልግሎት መስጠት የጀመረባቸው ማለት ነው። ኢንተርኔቱ እንደገና እንዲመለስ ተደርጓል። እንደተባለው ግን የኢንተርኔቱ አልፎ አልፎ አንዳንድ ቦታዎች ላይ የመዘግየት አይነት ስሜት እንደፈጠረባቸው ቅሬታዎች ጋር በተገናኘ ምንድነው እየሆነ ያለው? ያው ምንም already የነበሩት ኔትወርክ የተከፈተው ኔትወርክ በቀጥታ የሚሰራ ነው። ምንም የተደረገ ነገር የለም። ግን አልፎ አልፎ አሁን ደንበኞች ከወራት በኋላ ይህንን የኢንተርኔት አገልግሎት እያገኙ እንደመሆናቸው መጠን ብዙ ሰው ይህንን ኢንተርኔት እንደገና ለመጠቀም፣ ከዚህ በፊት አላገኘሁትም ብሎ ያለውን መረጃ ለማግኘት ወይም ለማጋራት almost አብዛኛው ሰው ኢንተርኔት ላይ ነው የሚገኘው ማለት ይቻላል እና በጣም ኔትወርኩ ከዚህ የተነሳ በተወሰነ መልኩ congested የመሆን ሁኔታዎች ተፈጥሮበታል። በተመሳሳይ ደግሞ እንደዚሁ ረጅም ጊዜ እንደመቆየቱ መጠን የኔትወርክ element ኦቻችን ላይ አልፎ አልፎ የ maintenance የሚያስፈልጋቸው ወይም ደግሞ የ network optimization ብለን የምንለው እና ይሄ የኔትወርክ የማስፋት ስራዎች መሰራት የሚያስፈልጋቸው ቦታዎች አሉ። እነሱ ጎን ለጎን እየተሰሩ ናቸው። ይሄ ነገር ሲቀረፍና ሰውም ደግሞ ከዚህ በፊት ወደሚጠቀምበት ወደ normal trend ኡ ሲመለስ የመጨናነቅ ሁኔታ ይቀጥላል ብለን ነው የምናስበው። በቀጣይም ደግሞ እንደ ኔትወርኩ አስፈላጊነት ሁኔታዎችን እያየን ደግሞ የማስፋፊያ ስራዎች የሚሰሩ ይሆናል ማለት ነው።
በዚሁ ክልል ተጠቃሚዎች ከአገልግሎቱ ጋር ተያይዞ ለሚገጥማቸው ችግር ቴሌኮሙ ታትሮ ጥራት ላይ እየሰራ ነው የሚሉት ኃላፊው ለዚሁ ማህበረሰብም መልእክት አስተላልፈዋል።
አሁንም ደግሞ በተለይ በዛ አካባቢ የሚገኙ ደንበኞቻችን እየተጠቀሙ ለሚገጥማቸው ማንኛውም ችግሮች ተገቢውን ክትትልና አስፈላጊውን የ maintenance ና የማስፋፋት በመስራት የበለጠ ኔትወርኩ እንዲጠቀም የማድረግ ስራዎችን አጠናክረን የምንቀጥል መሆኑን ለማስረገጥ እፈልጋለሁ።
የበይነ መረብ አገልግሎቱ በክልሉ በተቋረጠ በ11 ወሩ ባለፈው ሳምንት መገባደጃ ጀምሮ በድጋሚ አገልግሎቱ መመለሱን የገለጹ የክልሉ ነዋሪዎች አነስተኛ የቢዝነስ ተቋማት ለመዘጋትና ለኪሳራ መዳረጋቸውን ለአሻም መናገራቸው አይዘነጋም።
ኢትዮጵያ ከተባበሩት አረብ ኤምሬትስ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ ለሚመጡባት ጫናዎች ዝግጁ መሆን እንደሚገባት ተጠቆመ። አዲስ አበባና አቡዳቢ የተፈራረሙትን ስምምነት ተከትሎ የፖለቲካ ሳይንስ፣ የዓለም አቀፍ ግንኙነትና የምጣኔ ሀብት ባለሙያዎች ምልከታቸውን ለአሻም አጋርተዋታል። ተጨማሪ አለን። በተባበሩት አረብ ኤምሬትስ ማዕከላዊ ባንክና በኢትዮጵያ ብሔራዊ ባንክ መካከል የምንዛሪ መለዋወጥ ስምምነትና የሀገር ውስጥ ምንዛሪ አጠቃቀምን ለማስተዋወቅ የክፍያና የመልእክት መላላኪያ ስርዓታቸውን ለማገናኘት የሚያስችል የመግባቢያ ስምምነት መፈራረማቸው ተሰምቷል። የተባበሩት አረብ ኤምሬትስ ማዕከላዊ ባንክ ገዢ ካሊድ መሐመድና የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የሁለትዮሽ ስምምነቱን ተፈራርመዋል። ስምምነቱ በተባበሩት አረብ ኤምሬትስ ድርሃምና በኢትዮጵያ ብር መለዋወጥን የሚያካትት ሲሆን ሁለቱ ወገኖች የድንበር ተሻጋሪ ግብይትን ለመፍታት የክፍያና የመልእክት መላላኪያ ስርዓቶቻቸውን ለማስተሳሰር የሀገር ውስጥ ገንዘቦችን ለመጠቀም የሚያስችል ማዕቀፍ ለመዘርጋት ያስችላል ተብሏል። በተጨማሪም ስምምነቱ የሀገር ውስጥ ገንዘቦችን እስከ 3 ቢሊዮን ድርሃምና 46 ቢሊዮን ብር እንዲለዋወጡ ያስችላቸዋል። ስምምነቱ በተፈረመበት ወቅት የብሔራዊ ባንክ ገዢ ማሞ ምህረቱ የተባበሩት አረብ ኤምሬቶች ከኢትዮጵያ ትላልቅ የንግድ አጋሮች አንዷ ናት፣ እንዲሁም ከፍተኛ የውጭ ኢንቨስትመንትና የልማት ፋይናንስ ምንጭ ነች። የምንዛሪ መለዋወጥ አደረጃጀቱ ለኢትዮጵያ ጠቃሚ የገንዘብ ድጋፍ እድል የሚሰጥ ከመሆኑም በላይ በመጪዎቹ ዓመታት የሚጠበቁትን እያደገ የመጣውን የንግድና የኢንቨስትመንት ግብይቶች መጠን ለማመቻቸት የምንጠቀምባቸውን የገንዘብ አይነቶች ለማቀላጠፍ ይረዳል ብለዋል። ኢትዮጵያና የተባበሩት አረብ ኤምሬትስ የተፈራረሙትን የመግባቢያ ስምምነት ተከትሎ አሻም ከምጣኔ ሀብት ባለሙያው ሲሳይ ክፍሌ እንዲሁም ከፖለቲካ ሳይንስና ዓለም አቀፍ ግንኙነት ባለሙያው ግደይ ደገፉና በሲቪል ሰርቪስ ዩኒቨርሲቲ የፖሊሲ ጥናትና ምርምር መምህር ሙከረም ሚፍታ ጋር ቆይታ አድርጋለች። የምጣኔ ሀብት ባለሙያው ሲሳይ ክፍሌ እንደሚሉት እንደዚህ አይነት ስምምነቶች በሀገራት መካከል እየተለመዱ መጥተዋል። ጎረቤት ሀገሮችም እየተገበሩት የሚገኝ ነው። ለዚህም መነሻ የሆነውና የብሪክስ አባል ሀገራት ደግሞ እንዲተገብሩትና በአባላቱ መካከል ስምምነቶች እንዲፈረሙ ምክንያት የሆነው የአሜሪካን ዶላር ከገበያ ለማስወጣትና ተጽዕኖውን ለመቀነስ ያለመ እንደሆነ ያነሳሉ።
በራሽያ case የተነሳ ራሽያና አሜሪካ ተጣልተዋል። አሜሪካ ደግሞ ያንን ነገር በሙሉ እንትና ንብረት ሁሉ ወደ ዶላር ከባንክ ሁሉ ወስዳባታለች የራሽያን case። ግን ከዚህ ሁሉ ያለፈ በፊት ከዛሬ 50 ዓመት በፊት ሳውዲ አረቢያና አሜሪካ የተፈራረሙት አንድ ፊርማ ነው። ያ ፊርማ ምንድን ነው? ሳውዲ ወይንም any የኦፔክ country ዎች በዶላር ብቻ እንዲሸጡ አድርገውት የወርቅ ዋጋ ከገበያ አውጥተው ሁሉም ነገር እንዲተመን ያደረጉት በዶላር ነበር። አሁን በዚህ በዩክሬንና በምን case አሜሪካ ራሷ super power ለመሆን የራሷን ካፒታሊዝም ለማስተዋወቅ የምትወስደው ማዕቀብ ዋና ዋና ሀገሮቹ ነካችና ራሽያን ስትነካ እንትና ኢራን እንዳለች እንደነበረባት ነው። እነ ቻይና ሲተባበሩ ምን ሲሉ and then ብሪክስ ሲመጣ እኛ ምን በወጣልን ዶላር ማን ነው እና ይህን የሚያደርግልን ብለው ብሪክሶች ያንን ህግ አወጡት። ይህን ያህል ብር የእኛ ድራም የኢትዮጵያን ይህን ያህል ብር ይሆንና ያንን transaction ይለወጣሉ። ገበያ ዶላሩ ምን ያደርጉታል? በቃ ከገበያ ውጭ ያደርጉታል።
ጠቅላይ ሚኒስትር አብይ አህመድ ለመጨረሻ ጊዜ በሕዝብ እንደራሴዎች ምክር ቤት በነበራቸው ቆይታ እንደገለጹት ከአይኤምኤፍ ጋር በአንዳንድ ጉዳዮች ላይ ስምምነት ላይ መድረስ ከተቻለ ለመንግስታቸው ብድር ሊፈቀድ ይችላል። ባለሙያው ግን ይህ ስምምነት መንግስት ከአሜሪካና ከአይኤምኤፍ ጋር ባለው ግንኙነት ላይ ተጽዕኖ ሊኖረው እንደሚችል ገልጸዋል። ሆኖም ግን ይህንን ጫና ለመቋቋም የመንግስት አስተዳደር ጥንካሬን እንደሚጠይቅና ያንን ይተካሉ ብሎ ከሚያስቧቸው ሀገራት ጋር ግንኙነትን ማጠናከር እንደሚገባ አንስተዋል።
እዚህ ላይ ምን ይወስናል? የውስጥ ሀገር ጥንካሬ አስተዳደር ይወስናል። አንድ ሁለተኛ እጅን ወደ ሌላው መስንዘር መቻል አለ። ለነማ? ለነ ቻይና፣ ለነ ብሪክስ country፣ ለነ ምን country ዎች ቢያንስ ከእናንተ እነዚህ ይሻሉናል። ሁሉም በጭልፋ የምትበላው ሳይሆን በማንኪያ የምትበላው ግን አንተም ደግሞ share የምታደርገውን ስለሚሰጡ አሁን እዚህ ላይ impact አለው ይኖረዋል። ምን አይነት እርምጃ ይወስዳሉ ገና የምናየው ግን ብሪክስ ሀገር ስንገባ ራሱ እነዚህ አይነት ነገሮች happen እንደሚያደርጉ ማወቅ አለብን። የምንወስደው ፖሊሲ፣ የምንቀርጸው ፖሊሲ እና IMF ከሰጡ ሰጡ፣ ካልሰጡ ምን እናደርጋለን ብለው ለመንግስት እንደ alternate የሚያቀርቡት palatable ፕሮግራም ማቅረብ ከቻሉ ምንም አንሆንም።
የፖለቲካ ሳይንስና ዓለም አቀፍ ግንኙነት ባለሙያው ግደይ ደገፉ በበኩላቸው ሀገራት እንደዚህ አይነት ስምምነቶችን የሚፈራረሙት በራሳቸው የመፈጸም አቅም ያጡና እጥረት ሲያጋጥማቸው መሆኑን ያነሳሉ።
አንድ ሀገር ለምንድን ነው ወደዚህ አይነት የምትገባው ሲባል በአንደኛ ደረጃ constraint ሲኖር ነው፣ ማለት እጥረት ሲኖር ነው፣ ወይም አንድ አቅም ስታጣ ነው። ለምሳሌ ያለ የ financial strength ደካማ ሲሆን ወይንም የምትፈልገው ነገር ያለ ሆኖ በጣም pressing ሆኖ ግን መግዛት አቅም ሲያቅት፣ ለምሳሌ የወታደራዊ ሊሆን ይችላል፣ የሳይንስና ቴክኖሎጂ product ሊሆን ይችላል፣ የግብርና ሊሆን ይችላል፣ የኢንዱስትሪ ሊሆን ይችላል፣ whatever የማህበራዊ ሊሆን ይችላል። አቅም በሚያጥርህ ጊዜ ከሚመስልህ ሀገር ጋር መወዳጀት የሀገሮች አንዱ ጸባይ ነው።
ይሁንና እንደዚህ አይነት ስምምነቶችን በሚፈራረሙበት ጊዜ በቀዳሚነት ማየት የሚገባቸው ሀገራዊ ጥቅምን ማስጠበቅ መሆኑን ይገልጻሉ። የእነዚህን ጥቅም የማስጠበቅ ጉዳይ ለማረጋገጥ በልምድና በእውቀት መመራት ያለበትና ጥንቃቄ የሚፈልግ ጉዳይ መሆኑንም ገልጸዋል። ከቅርብ ጊዜያት ወዲህ ከተባበሩት አረብ ኤምሬትስ ጋር ያላትን ግንኙነት እየጨመረ ቢመጣም እንኳን በፓርላማ ቀርቦ መወያየትና ግልጽ አለመሆኑን ያነሳሉ። እንደ አጠቃላይ ግን እንደ ሀገር ብሔራዊ ጥቅምን ማስቀደም እንደሚገባና በተለይ እንደ ኢትዮጵያ ባሉ ውስብስብ ችግር ባለባቸው ሀገራት ከየትኛውም ሀገር ጋር ቅያሜን አለመፍጠር ተገቢና የተሻለው አማራጭ ነው ይላሉ።
የምትዋዋለው ውል ብሔራዊ ጥቅምህን ምን ያህል ይሸረሽረዋል፣ ምን ያህል ምንድነው sovereign ሉዓላዊነትን ይሸረሽረዋል ወይም ይነካዋል። ይሄ የአመራር ብልህነት፣ አዋቂነት ይጠይቃል። ከቅርብ፣ ከመካከለኛ፣ ከረጅም እቅድ ሀገራዊ ጥቅም መተግበር ጋር የተያያዘ ነው ማለት ነው። የምትከተለውን ፖለቲካ ከብሔራዊ ጥቅም አንጻር የምትጎዳኘው international relations፣ international politics፣ international relations ጋር የተያያዘ ነውና ምን ያህል ይጠቅማል ይጎዳል ነው ጥያቄው። ከምዕራባውያን በቀጥታ የሚያነታርክም መምጣት የለበትም። ከማንም ሀገር የሚያነታርክም መምጣት የለበትም። ብሔራዊ ጥቅምን በከፋ ደረጃ መጥቶ ጉዳት ካልተፈጸመ ድረስ መነታረክ አስፈላጊ አለ። በተለይ እንደ ኢትዮጵያ በተለያየ ውስብስብ ችግሮች የተተበተበች ሀገር ከየትኛውም ሀገር በሰላም give and take በሚለው መርህ ብትሰራ የተሻለ ይመስለኛል።
በሲቪል ሰርቪስ ዩኒቨርሲቲ የፖሊሲ ጥናትና ምርምር መምህር ሙከረም ሚፍታህ እንደሚሉት ኢትዮጵያ ከተባበሩት አረብ ኤምሬትስ ጋር የተፈራረመችው ስምምነት ከአይኤምኤፍ ለማግኘት ያሰበችውን ብድርና ድጋፍ ላይ ተጽዕኖ ያሳድራሉ ለሚለው ጥያቄ ምንም አይነት ተጽዕኖ እንደማያመጣ በመግለጽ የሀገራቱ ግንኙነት የቆየ መሆኑና አይኤምኤፍ የሚፈልጋቸውን ማሻሻያዎች ማድረግ በቂ መሆኑን ያነሳሉ።
Already የነበሩ ትስስሮች ስላሉ ምንም ይሄ እንትን የለውም ነው የምልህ። የሆነ ድጋፍ ለማግኘት መስማማታቸው ወይም ገንዘብ አንድ ላይ ለመጠቀም መወሰናቸው ከ IMF ጋር በኢትዮጵያ መንግስት ቀድሞ ተጠይቆ የነበረው ማሻሻያ፣ ሀገር ውስጥ IMF የሚጠብቃቸው ማሻሻያዎች አሉ። የገበያ ስርዓቱ ነጻ እንዲሆን፣ የመንግስት እጅ ቀስ እያለ ከብዙ ዘርፎች እንዲወጣ ይፈልጋሉ። የብርን ዋጋ ከዶላር አኳያ depreciate እንዲቀንስ ይፈልጋሉ። ኢንቨስትመንት ወደ ሀገር እንዲገባ እንዲስፋፋ በማሰብ ምናምን ሰው እነዚህ ነገሮች የሚጠበቁ ናቸው። አዲስ ነገር የለውም ነው።
በተጨማሪም ኢትዮጵያ ከሶማሊላንድ ጋር በተፈራረመችው የወደብ ተጠቃሚነት የመግባቢያ ስምምነት ምክንያት በኢትዮጵያና በሶማሊያ መካከል የግንኙነት መሻከሮች በግልጽ እየታዩ ይገኛሉ። የተባበሩት አረብ ኤምሬትስ በምስራቅ አፍሪካ ካላት የፖለቲካ ፍላጎት አንጻር ከሁለቱም ሀገራት ጋር ያላትን ግንኙነት ማስቀጠል ስለምትፈልግ አሁን የተፈራረመችው ስምምነት በአፍሪካ ቀንድ ላይ የሚያመጣው ተጽዕኖ እምብዛም የሚባል መሆኑንም ገልጸዋል። በአፋር ክልል ሰመራ ከተማ ኢሚግሬሽንና ዜግነት አገልግሎት ቢሮ የሚስተናገዱ ፓስፖርት ፈላጊዎች ከፍተኛ እንግልት እየደረሰባቸው መሆኑን አሻም ያነጋገረቻቸው ነዋሪዎች ገለጹ። አስተያየት ሰጪዎቹ እንደሚሉት በተሰጣቸው የጊዜ ቀጠሮ እየተስተናገዱ አለመሆኑንም አክለዋል። አዲስ እንግዳ ሰው።
በአፋር ክልል ሰመራ ከተማ በሚገኘው የኢሚግሬሽንና ዜግነት አገልግሎት ቢሮ ፓስፖርት ፈላጊ ተገልጋዮች ከፍተኛ እንግልት እየደረሰባቸው መሆኑን ለአሻም ተናግረዋል። በሚሰጣቸው ረዥም የጊዜ ቀጠሮ መማረራቸውንም አክለዋል። ከአንድ ዓመት በላይ ተመላልሻለሁ ሲሉ ቅሬታቸውን ካደረሱን አገልግሎት ፈላጊ መካከል አንዱ የሆኑት መሐመድ አህመድ የተባሉ ግለሰብ ናቸው። ፓስፖርት እንደደረሰ የአጭር የጽሁፍ መልእክት ደርሷቸው እንደነበርም ያስታውሳሉ።
ያመለከትኩት 2015 ሚያዝያ ላይ ነበርና ፖስታ ቤት ቀጠሮዬ ሰኔ 25 ነበር። እዛ 2015 ከ2 ወር በኋላ ማለት ነው። ከዛ በኋላ ፓስፖርት ቆይቶ 2016 ህዳር 15 ላይ ነበረ መከፋፈል የተጀመረው። ቆይቶ ነበር የመጣውና ዛሬ text ሁሉ ደርሶ የነበረ ፓስፖርቱ ዝግጁ እንደሆነ ማለት list ላይ check ሳደርግ ግን አልመጣም። አብሮኝ የሰጠ ሰው መጥቶለታል።
ሌላኛው ፓስፖርት ለማግኘት በጣም መቸገራቸውን የሚገልጹትና ስሜ አይገለጽ ሲሉ ቅሬታቸውን ላሻም ያደረሷት አገልግሎት ፈላጊ በበኩላቸው በተደጋጋሚ ጊዜ ተመላልሻለሁ፣ ሌሎች አገልግሎት ፈላጊዎችም በተመሳሳይ ችግር ሲያማርሩ ታዝቤያለሁ ይላሉ። የተቋሙ የስራ ኃላፊዎችም በመገናኛ ብዙኃን አገልግሎቱን ቀልጣፋ አድርገናል እያሉ ሰምተናል፣ ለምን ይጓተታል ሲሉ ተመላልሰው ሲሄዱ የሚሰጣቸውን ምላሽ ተናግረዋል።
እኔና ጓደኛዬ ነበር፣ የተለያዩ ሰዎች ነው። ግን የጓደኛውን በ system ምክንያት 1 አመት ከ4 ወር system ይዞታል በሚል ማለት ነው። እስካሁንም አስመዝግበናል፣ እየተከታተልነው ነው የሚሉት። ለምንሰማው ግን በቴሌቪዥን ኃላፊዋም እንደዚህ አይነት ችግሮች ቶሎ እየተቀረፉ መሆኑና ይህን ያህል ጊዜ እንትን እንደማይል ነው ይነግሩ የነበረው ማለት ነው።
በኋላ check ስናደርግ system ይዞታል ነው ተደጋጋሚ የተሰጠኝ መልስ። ያው ሪፖርት መደረግ አለበት የሚሉት እዚህ ያሉት ሪፖርት ማድረግ አለባቸው ለፌዴራሎች እና ይዛኔ ነው የሚለቀቅ። ሪፖርት እንዲደረግልኝ ጠይቄ ነበር፣ ሪፖርት ሊደረግልኝም አልቻለም።
ስሜ አይገለጽ ድምጼ ይቀየር ሲሉ ሌላኛዋ ቅሬታ አቅራቢ በበኩላቸው አሻራ ለመስጠት ማተሚያ ወይም print የለም በሚሉና በሌሎች ምክንያቶች የተለያዩ ጊዜያት አመላልሰውኛል ይላሉ። Print ኡን ቢገኝ ሌላ ቀጠሮ ይሰጡናል፣ የተናገሩትን አይተገብሩም ሲሉም ነቅፈዋል።
ይኸው በቃ እንሄዳለን፣ print የለም ይላሉ። Print ተሰራርተን print አገኘን። ከዛ በኋላ print ካገኘን በኋላ ደግሞ ይኸው በቃ በ5 ነው አሉ። በ5 ሄድን። እንደዛ አሁን ምንም በቃ ዛሬ አለም ያለ ነገር ነገ ሌላ ነው። ጠዋት ያሉት ነገር ከሰዓት ሌላ ነው። የዘመር ነገር ነው። በጣም ነው የሚያስጠላው።
አካባቢው ባለው የሙቀት ሁኔታ ስራ የሚሰራበት ሰዓት እየታወቀ ሰዎች በሙቀት ምክንያት ሲበተኑና ሲሄዱ ስም ይጠራል። ለመስተናገድ እንደ እድል ቢደርስ እንኳን አስቀድሞ በአሰራር ወይም በሲስተምና በሌሎች ምክንያቶች ሳንስተናገድ የቀረንበት በእኛ ችግር እንደሆነ ተደርጎ የገንዘብ መቀጮ ይጣልብናል ብለዋል።
በዛ ላይ የሚገርምሽ ነገር እንደ እድሉ ገጥሞሽ እንኳን እንደሆነ ገብተሽ እንኳን ገብተሽ ከሆነ በአንቺ ባላጠፋሽ ጥፋት ከውስጥ ከገባሽ በኋላ አሻራ ማግኘት እድሉ እንኳን ካገኘሽ 1,000 ብር ትቀጫለሽ። የምትቀጪውማ በወቅቱ በሰዓቱ እኔ ደርስ ተገኝቼ እኔ ሳላስተናግድ ቀረሁኝ አይደለ? እነሱ ባላስተናግዱ ምክንያት እኛ እንዳልተገኘን ተደርጎ ነው የምንቀጣው። እንደዛ ነው ተገልብጦ ነው የምንቀጣው። አሁን አንቺ በተቀጣሽ በቀን ባለመገኘትሽ ምክንያት የምትቀጪው ነገር አለ። ያን አይደለም እነሱ ገልብጠውት ነው። ሲፈልጉ ምን ያደርጋሉ ይመስልሻል? ሰው 5 ሰዓት እንደዛ ይቆይና ጠራራ ያው በረሃ ስለሆነ ከ5 ሰዓት ከዚህ በኋላ ተስፋ የለንም ብለው ሲሄዱ 6 ሰዓት ለስድስት ሩብ ጉዳይ ለስድስት አስር ጉዳይ አውቆ print ለመስጠት ይጠራል። አንቺ መቀራትም ካለብሽ እኮ እነሱ ስራ ከገቡ በኋላ በቀጠሮ የሰበት ተጠርቶ print ማግኘት አለበት አግኝቶ ይሄዳል። ያን ሙቀት ይወርድብን ይወርድብን ፀሐይ እንቋለልና ልክ ሰለችሽና ፀሐይ በርታ ሲሄድ አንቺ ወደ ቤት በምትሄጂበት 5:30 5 ሰዓት መጠራት ይጀምራሉ።
በአካላዊ ንክኪ ውጪ ወይም በኦንላይን በሚደረግ ምዝገባ በተቀመጠው ቀን መሰረት ስንሄድ ማስተናገድ የነበረባቸው ቢሆንም ነገር ግን እያስተናገዱን አይደለም የሚሉት አስተያየት ሰጪዎቹ በቀነ ቀጠሮ ስንሄድ ከእናንተ በፊት ያለውን ነው የምናስተናግደው የሚል ምላሽ ይሰጡናልም ብለዋል። በአካባቢው ለመስተናገድ ከተለያዩ የሀገሪቱ አካባቢዎች በርካታ ዜጎች የሚመጡ ቢሆንም ቢሮው የሚጠበቅበትን ያህል እያስተናገደ አይደለም፣ የአሻራ አገልግሎት የሚሰጠው በአንድ የሰው ኃይል ብቻ ነው ሲሉ በምሬት ይገልጻሉ። አያይዘውም በአሁኑ ሰዓት ለአዳዲስ የፓስፖርት ተመዝጋቢዎች የአሻራ አገልግሎት ብቻ ነው የሚቀበሉት፣ ሌሎቹን እያስተናገዱ አይደለም ሲሉ ገልጸዋል። አገልግሎቱ ከፍተኛ የሆነ የድለላ ሲሉ የጠሩት ኢመደበኛ ስራ የሚሰራበት በመሆኑ አገልግሎቱን ለማግኘት በመሀል ያሉ ደላሎች እስከ 30 ሺና ከዚያ በላይ ይቀበላሉም ነው ያሉት። አሻም የደረሳትን ቅሬታ ተከትላ በጉዳዩ ላይ ምላሽ ለማግኘት ወደ ክልሉ ኢሚግሬሽን አገልግሎት ቢሮ ኃላፊዎች ለተከታታይ 3 ቀናት ተደጋጋሚ የስልክ ሙከራ ብታደርግም አጭር የጽሁፍ መልእክት ብትልክም ምላሽ ልታገኝ አልቻለችም። ኃላፊዎቹ ምላሽ ለመስጠት ፍቃደኛ በሆኑበት አፍታ አሻም ታስተናግዳለች። አሻም ከዚህ ቀደም የፌዴራል ኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተርን ጨምሮ የተለያዩ ስራ ኃላፊዎችን ለማነጋገር በደብዳቤ ጭምር ብትጠይቅም ይህ ጥያቄ ወራትን ቢያስቆጥርም ይህን ዘገባ እስካጠናቀርንበት ጊዜ ድረስ አዎንታዊ ምላሽ ማግኘት አልቻለችም።
በጋምቤላ ክልል ህገወጥ የወርቅ ቁፋሮ በአንጻራዊነት እየቀነሰ መምጣቱን የጋምቤላ ክልል መንግስት ኮሚኒኬሽን ቢሮ ለአሻም ተናገረ። ህገወጥ የወርቅ ቁፋሮንና እንቅስቃሴን ለመግታት በሚል ኮማንድ ፖስት ተቋቁሞ ሲሰራ መክረሙን የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ኦጁሉ ጊሎ ገልጸዋል። መሰረት ነቃ።
ኢትዮጵያ አሉኝ ከምትላቸውና መጠናዊ በሆነ መንገድ ከምትጠቀምባቸው ማዕድናት መካከል የሚጠቀስ ነው ወርቅ። በዘርፉ በርካታ ህገወጥ ተግባራት እንደሚከናወኑ በህዝብ እንደራሴዎች ምክር ቤት የቀረቡ ሪፖርቶች እማኝ ናቸው። በጋምቤላ ክልል በተያዘው በጀት ዓመት ዘርፉን ከህገወጥነት ለመከላከል ተሰርቷል በተባለው የቁጥጥር ስራ ህገወጥ ቁፋሮ በአንጻራዊነት እየቀነሰ መምጣቱን የክልሉ መንግስት ኮሚኒኬሽን ለአሻም አረጋግጧል። በክልሉ የተቋቋመው የማዕድን ሀብት ኮማንድ ፖስት በዛሬው ዕለት የ132 ወራት የስራ ክንውን የገመገመ ሲሆን ባለፉት 12 ወራት ውስጥ ብቻ ከ300 ኪሎ ግራም የሚልቅ ወርቅ ወደ ብሔራዊ ባንክ ገቢ ማድረግ መቻሉን አስታውቋል። በተጠናቀቀው በጀት ዓመት ውስጥ ብቻ የተለያዩ ማህበራት ፈቃድ ወስደው እንደሚሰሩ የተመላከተ ሲሆን ማህበራቱ ከ2000 ለሚልቁ ሰዎች የስራ ዕድል ስለመፍጠራቸውም ተመላክቷል። በክልሉ የተቋቋመው የማዕድን ኮማንድ ፖስት ስራ ከጀመረ ወዲህ ምንም እንኳን በርካታ የወርቅ ሀብቶች ለብሔራዊ ባንክ ገቢ ማድረግ ቢቻልም ክልሉ ካለው የወርቅ ሀብት አኳያ በቂ ያለመሆኑን በመድረኩ ተነስቷል። አሻም ይኸውን የግምገማ መድረክ መነሻ በማድረግ ለጋምቤላ ክልል መንግስት ኮሚኒኬሽን ስልክ በመደወል ተጨማሪ ማጣራቶችን አካሂዳለች። በዚህም የጋምቤላ ክልል መንግስት ኮሚኒኬሽን መምሪያ ኃላፊ የሆኑት ኦጅሉ ጊለው በክልሉ ህገወጥ የማዕድን ቁፋሮና ዝውውር እየቀነሰ መጥቷል ሲሉ ነግረዋታል። በክልሉ የሚስተዋለው ህገወጥ የማዕድን ቁፋሮና ዝውውር ከሀገሪቷ ሌሎች ክልሎች አንጻር እየቀነሰ መጥቷልም ብለዋል።
ያው የህገወጥ ማዕድን ቁፋሮና ዝውውሮችም ያው ከሌላ ክልል ሲነጻጸር የኛ ትንሽ በአፈጻጸሙ የተሻለ ይሆናል። ስለዚህ አሁን ምናልባት ቅድም ያገኘናቸው progress ኦች በተለይ በዚሁ ዓመት ያገኘነው ነጥቦች ከአምና ሲነጻጸር የተሻሻለበት ሁኔታ የቁጥጥር ሁኔታ በደንብ ስለተካሄደበት ነው።
በክልሉ የሚስተዋለውን ህገወጥ የማዕድን ቁፋሮ ብሎም ህገወጥ የማዕድን ዝውውር ሙሉ ለሙሉ ለመከላከልና ለማስወገድ የማዕድን ኮማንድ ፖስት ኃላፊነቱን በአግባቡ መወጣት እንደሚገባው በግምገማ ሂደቱ መነሳቱንም ኃላፊው አክለው ተናግረዋል። በተለይ ከሌሎች የአገሪቷ ክልሎች አኳያ በጋምቤላ ክልል በዘርፉ የሚስተዋለውን ህገወጥ አሰራር ሙሉ ለሙሉ ለመከላከልና ለመቆጣጠር ባይቻል እንኳን መቀነስ እንደቻሉ የሚናገሩት የስራ ኃላፊው አክለውም በመከላከል ሂደቱ ይህ ነው ብለው የሚናገሩት ነጥብ ባይኖራቸውም በከፍተኛ ትኩረት እየሰሩ ስለመሆናቸው ግን አብራርተዋል። በክልሉ በየትኛውም አካባቢ በቁፋሮ የሚገኝ ወርቅ የአሰራር ስርዓቱን ተከትሎ ለገበያ እስኪቀርብ ድረስ ከፍተኛ ቁጥጥርና ጥበቃ እንደሚያደርጉበትም ተናግረዋል።
ይህ ሀገር አሁን በሀገር ደረጃ ስታይ እኛ በተለይ በኮንትሮባንድ በሌላ ሌላ ነገር የኛ ሙሉ በሙሉ ማጥፋት ባይቻል እንኳን የኛ ዝቅተኛ ደረጃ ላይ ነው። ቁጥጥሩ በጣም ጥሩ የደል ነው። መጠኑ አሁን መናገር ባይቻል almost ለዚህ purpose ኮማንድ ፖስት እስከ ወርቅ የሚቆፍሩበት እስከሚወጣበት እስከ ወደ ግብይት የሚደርሱበት chain ኑን ጠብቆ ነው። ለዛ ወደ ሌላ ቦታ እንዳይሄድ direction ኑ ኮማንድ ፖስት እስከዛ ደርሷል ማለት ነው። ስለዚህ እያንዳንዱ ምርት ሲገኝ ያው ቅርብ ለሆነው በተለይ እዛ አካባቢ በቀበሌም በሌላም ከሆነ ያገኘው የወርቅ መጠን register አድርጎ እስከ ወደ ገበያ እስከሚሄድ እስከ ብሔራዊ ባንክ ሲደርስ ያን ሰንሰለቱም ተከትሎ ነው የሚሄደው።
በመጨረሻም ክልሉ አሁን ላይ በአንጻራዊነት ወደ ቀደመ ሰላሙ በመመለሱ በየትኛውም የክልሉ አካባቢዎች ተንቀሳቅሶ ለመስራትና የቁጥጥር ስራዎችን ለማከናወን የሚቻልበት ሁኔታ ተፈጥሯል ብለዋል። በመሆኑም በህገወጥ የማዕድን ቁፋሮና ዝውውር ተግባር ላይ የተሰማሩ አካላትን ለመቆጣጠር የሚቻልበት እድል በመፈጠሩ በክልሉ የሚስተዋለው ህገወጥ እንቅስቃሴ አንጻራዊ በሆነ መልኩ ቀንሷል ብለዋል። የጋምቤላ ክልል መንግስት ኮሚኒኬሽን መምሪያ ኃላፊ ኦጅሉ ጊሎ።
አብራችሁን ስለሆናችሁ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። የቢዝነስና ምጣኔ ሀብት ዘገባዎቹን ለማሳለፍ ሳምሶን ገድሉ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁኝ ኃይለ ገብርኤል። እንደምናመሻችሁ ተመልካቾቻችን፣ የምጣኔ ሀብትና ቢዝነስ ዘገባዎችን የምናሰማበት ሰዓት ላይ እንገኛለን። ከብሔራዊ ባንክ ያገኘነውን የውጭ ሀገራት ገንዘቦች የምንዛሬ ተመን ቀዳሚ እናደርጋለን። ዛሬ በሁሉም የኢትዮጵያ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ44 ሳንቲም ሲገዙ በ58 ብር ከ59 ሳንቲም ሲሸጡ ውሏል። ፓውንድ ስተርሊንግ በ74 ብር ከ54 ሳንቲም ሲገዙ በ76 ብር ከ03 ሳንቲም ሲሸጡ ውሏል። ዩሮ በ62 ብር ከ79 ሳንቲም ሲገዛ በ63 ብር ከ99 ሳንቲም ሲሸጥ ውሏል።
የሳውዲ ሪያል በ13 ብር ከ86 ሳንቲም ሲገዛ በ14 ብር ከ14 ሳንቲም ሲሸጥ ውሏል። የተባበሩት አረብ ኤሚሬትስ ድርሃም በ14 ብር ከ15 ሳንቲም ሲገዛ በ14 ብር ከ43 ሳንቲም ተሽጧል። የቻይና ዩዋን በ7 ብር ከ16 ሳንቲም ሲገዛ በ7 ብር ከ30 ሳንቲም ሲሸጥ መዋሉን ከብሔራዊ ባንክ ያገኘነው መረጃ ያመለክታል። በዝርዝር ወደምንመለከታቸው የምጣኔ ሀብትና ቢዝነስ ዘገባዎቻችን ስንሻገር በአማራ ክልል አርሶ አደሮች የማዳበሪያ እጥረት አለ ሲሉ ቅሬታቸውን ለአሻም ቢያሰሙም የክልሉ መንግስት ግን በቂ አቅርቦት አለ ሲል አስተባበለ። ህሊና ተክሌ አርሶ አደሮቹንና የክልሉን ግብርና ቢሮ አነጋግራለች።
በአማራ ክልል የመኸር ወቅት ከ5 ሚሊዮን ሄክታር መሬት በላይ ለምርት ዝግጁ መሆኑን የሚገልጹት የክልሉ ግብርና ቢሮ ምክትል ኃላፊ ቃል ኪዳን ሽፈራው ለአሻም ይህንን ማብራሪያ እስከሰጡበት ሐምሌ 10 ቀን 2016 ዓ.ም ድረስ 47% የሚሆነው የእርሻ መሬት በሰብል ተሸፍኗል ብለዋል።
በዚህ ዓመት በተለይ ወደ 5.18 ሚሊዮን ሄክታር የሚታረስ መሬት አለን እንደ ክልል በመኸር የሚዘራ። በዚህ ምርት ዘመን ወደ 169 ሚሊዮን ኩንታል ምርታማነት 32 ኩንታል በሄክታር እናደርሳለን ብለን እቅድ ይዘን እየሰራን ያለ ነው።
ኃላፊው አክለውም በዘንድሮው የምርት ዘመን ምርታማነትን ለማሳደግ ከዚህ ቀደም ነበር ካሉት የማዳበሪያ አቅርቦት በማሻሻል በጊዜ ወደ ክልሉ እንዲገባ ተደርጓል ብለዋል።
ማዳበሪያ ላይም ከባለፉት ዓመታቶች በተሻለ ሁኔታ ሰፋ ያለ እቅድ አቅደናል። ወደ 8,057,900 ኩንታል አካባቢ በዚህ ዓመት በመኸር የሰብል ልማት እንቅስቃሴያችን ማዳበሪያ ያስፈልገናል ብለን እቅድ አቅደን ከፌዴራል መንግስትም ጋር በጋራ ሆነን በተቻለ መጠን በዚህ ዓመት ቀድሞ በመግባትም በመጠን ደረጃም እየገባልን ያለ ነው። ይሄኛም የገባውን ቀድሞ ለሚዘሩ አካባቢዎችና ሰብሎች ካላንደሩን መሰረት አድርገን እያሰራጨን ነው ያለ ነው። አሁን ወደ አርሶ አደሩ ወደ 6 ሚሊዮን ኩንታል አካባቢ ለማድረስ ጥረት አድርገናል።
ምንም እንኳን የክልሉ ግብርና ቢሮ ምክትል ኃላፊው ይህን ቢሉም አሻም ያነጋገረቻቸውና በተለያዩ አካባቢ የሚገኙ አርሶ አደሮች እውነታው ከዚህ የራቀ ነው ሲሉ የተቃረነ አስተያየት ሰጥተዋል። ከሰሜን ወሎ ዞን ወልዲያ እንዲሁም ከሰሜን ሸዋ ቀወት ለአሻም ምልከታቸውን ያጋሩት አርሶ አደሮች በአካባቢው የግብአት እጥረት መኖሩን ተናግረዋል።
አቅርቦት የለም። ትልቁ ስጦታ ሁለት ጦቴ ማለት ነው። 100 ኪሎ ነበረ። አሁን ለዚያውም ደግሞ አንዳንድ ፍሬ ብቻ አግኝተን 50 50 ኪሎ ያለንበት ሰዓት ነው ያለው። አሁን መዝራት አልቻልን። ማዳበሪያ እጥረት አለ።
የማዳበሪያ አቅርቦቱ ትንሽ አነስተኛ ነው። እንዳልኩሽ ያው አቅርቦቱ ላይ ያው ማሽላውም ባለፈው ስናበቅልም ያው መስፍቲ ትንሽ ነው በሰን የተደረገልና ብዙም ፍሬ አይሰጥም።
በተጨማሪም በአዊ ብሔረሰብ አስተዳደር ዳንግላ፣ በምዕራብ ጎጃም ፍኖተ ሰላም እንዲሁም በደቡብ ጎንደር እስቴ አካባቢ የሚገኙ አርሶ አደሮች የማዳበሪያ አቅርቦት ባለመኖሩ ከነጋዴዎች በውድ ዋጋ ለመግዛት ተገደናል ሲሉ በክልሉ ግብአት እጥረት መኖሩን ይናገራሉ።
የግብዓት እጥረት ማዳበሪያም ገና ግብዓት አልገባም። ዩሪያም አሁን ማስነሻ የሚባል እሱ ራሱ አልገባም። በቃ ብዙም አጥጋቢ አይደለም። አሁን ገበሬው ከሌላ ነጋዴ ምናምን ምናምን እየገዛ ነው።
እስካሁን ያው ብዙም አይደለም፣ በነጋዴ ላይ ነው ያለው። አይ ከመንግስት ላይ ያው የተወሰነ ተሰጥቶ ነበር። አሁን እንኳ ቆሟል። ዞሮ እየተገዛ ነው። በ4 ሺህ ብርና 5 ሺህ ብር እየተገዛ ነው የሚዘራው።
ማዳበሪያ ብዙም አላገኘ፣ ያው በመጠን ነው፣ ብዙም እንደፊቱ አይደለም። ያው እንግዲህ በግዥም በምንም እየተገዛ ከነጋዴ ነጋዴ እየተሰማራ ነው፣ ነጋዴ እየተገዛ ነው እንጂ በመንግስቱ በኩል አልተሰራጨም።
አሻም በክልሉ ያለው ወቅታዊ ሁኔታ ግብአቶችን ለማድረስ እክል ሆኖባቸዋል ወይ ስትል ኃላፊው ጥያቄ ብታነሳም ቃል ኪዳን ሽፈራው በምላሻቸው አስቀድመን ተዘጋጅተናል፣ የጸጥታ ችግር ባለባቸው አካባቢዎች በመንግስት የጸጥታ ኃይሎች በመታገዝ እንዲደርስ አድርገናል ሲሉ አርሶ አደሮቹ ያነሱትን ቅሬታ በማስተባበል ይልቁኑ ካለፉት ዓመታት በተሻለ መልኩ ሰርተናልም ሲሉ ሞግተዋል።
ማዳበሪያ ማጓጓዝ አለ። አልፎ አልፎ የመንገድ መዘጋቶች የሚያጋጥሙበት ጊዜያቶች አሉ። በዚህ ደረጃ የጸጥታ መዋቅሩ ጋር በጋራ እየሰራን ከባለፉት አመታቶች ይሄንን ከግምት ውስጥ አስገብተን ስለሆነ እየተንቀሳቀስን ያለ ነው። የግብአት ስርጭታችንን ከባለፉት አመታቶች በተሻለ ሁኔታ ወደ አርሶ አደሩ ለማድረስ ጥረት አድርገናል።
ኃላፊው ከአሻም ጋር በነበራቸው ቆይታ ከመኸር ምርቱ በአጠቃላይ 169 ሚሊዮን ኩንታል ምርት ክልሉ የሚጠብቅ መሆኑን ገልጸዋል። ይህንን በተመለከተ ለአሻም አሁን ላይ አለ ያሉትን ሁኔታ ያስረዱት አርሶ አደሮቹ በእርሻ ስራ ግብአቶች በአግባቡ ሳይሟሉ ምርት መጠበቅ ከንቱ ህልም ነው ሲሉ በማዳበሪያ እጦት ምክንያት በየአካባቢው ጾሙን የሚያድር መሬት ብዙ ነው ሲሉ አብራርተዋል።
ተጽዕኖ ለምሳሌ የወጣ በቆሎ በጣም ሙቀት ሆኖለት አሪፍ ሆኖ ነበር። እሱ ራሱ እየቀነሰ ነው፣ ወደታች እየሄደ ነው፣ እየቀዘቀ ማስነሻ ስላልተደረገ። ዳጉሳም ገና ያልዘራ ራሱ አለ። አሁን በማዳበሪያ ምክንያት አሁን ዝቅተኛ አርሶ አደር ምንም እየዘራ አይደለም።
በጣም ነው የሚያስከትለው። ዞሮ ዞሮ ማዳበሪያ ከሌለ ምርት በጣም አነስተኛ ነው። ማዳበሪያ ነው በማዳበሪያ ቢያንስ አንድ ገበሬ እስከ 10 ኩንታል ነበር የሚዘራ። ዘንድሮ ግን 5 ከረጢትም አልዘራ።
ሌላው አርሶ አደሮቹ በኩል በክልሉ አለ ባሉት የጸጥታ ስጋት ሳቢያ እንቅስቃሴዎች በመገደባቸው እንዲሁም በድንገት ይኖራሉ ባሏቸው የተኩስ ልውውጦች ፍራቻ እርሻችን ላይ እንዳንውል አድርጎናል በማለት ገልጸዋል። ምክትል ቢሮ ኃላፊው የሰላምና ጸጥታውን ሁኔታ ለማሻሻል እየተሰራ መሆኑን ገልጸው ዝርዝር መረጃ ከመስጠት ተቆጥበዋል።
ገበሬዎች ምርታቸውን ወደ ውጭ ሀገራት በቀጥታ ለመላክ መልካም የተሰኘ የምስክር ወረቀት እንደሚያስፈልጋቸው የግብርና ባለስልጣን ለአሻም ገለጸ። ቴዎድሮስ ፍቅሩ የምስክር ወረቀቱንና ሌሎች ጉዳዮችን በተመለከተ የባለስልጣኑን ከፍተኛ አመራር አናግሯል። እንደሚከተለው ይቀርባል።
የኢትዮጵያ ግብርና ባለስልጣን በዚህ ወቅት ካለፉት ዓመታት ወዲህ የግብርና ምርቶች በተባዮች ተጠቅተው ጉዳት የደረሰበት ሁኔታ አለመኖሩን በባለስልጣኑ የእጽዋት ቁጥጥር ዘርፍ ምክትል ዋና ዳይሬክተር ወንዳለ ሀብታሙ ለአሻም ተናግረዋል።
ልክ ነው። አሁን ባለው ሁኔታ እንግዲህ ያው ተባይ ስታየው many hundred millions የሚቆጠር አይነት species ነው ያለው። በዓለምም ላይ ብዙ አይነት ናቸው። ግን ዋና ዋናዎቹ እኛ ሀገር አሁን ለምሳሌ መደበኛ ተባይ የምንላቸውን በሙሉ እነሱ አሁን ሰፊ ጉዳት በሀገር ደረጃ በወረርሽኝ ደረጃ ተከስተው ችግር የፈጠሩበት ሁኔታ የለም። አሁን በሀገራችን የተከሰተ መደበኛ ተባይ ካልሆነ እንደዚህ agriculture ኡን ሊያጠፋ የሚችል ከፍተኛ ችግር የደረሰ የለም። Quarantine pest ኦችን በመከታተል እና በመቆጣጠር በምናደርገው ነገር ይሄን ያክል የከፋ አሁን ባለንበት ደረጃ የደረሰ ነገር የለም።
እንደ ወንዳለ ሀብታሙ ገለጻ በቀጣይ የሙቀት ጊዜ ከመሆኑ አኳያ ተባዮች ሊፈጠሩ መቻላቸውን ከግምት ውስጥ በማስገባት ከሚመለከታቸው ካሏቸው አካላት ጋር በጋራ እንደሚሰራ አስታውቀዋል። ከግብርና ምርቶች ጋር በተያያዘ በዋናነት ከሚጠቀሱት መካከል ግንባር ቀደሞቹ ገበሬዎች መሆናቸውንና ተባይን በመከላከል ረገድ ያላቸው ግንዛቤ አነስተኛ መሆኑ ይታወቃል ያሉት ምክትል ዋና ዳይሬክተሩ ገበሬዎች ምርታቸውን በቀጥታ ወደ ውጭ ለመላክ የመልካም የተባለ የምስክር ወረቀት እንደሚያስፈልጋቸው ገልጸው ይህን ሰርተፍኬት ለማግኘት ከተቀመጡ መለኪያዎች አንዱ ከተባዮች የጸዳ ምርትን ማምረት መሆኑንም አመላክተዋል።
በገበሬዎች እውቀትና ክህሎት ልክ check አይደረግም። አንዳንድ ኤክስፖርት የሚደረጉ እህሎች ላይ ለምሳሌ እንቁላል ሊገኝበት ይችላል። Microscopic ስለሆነ በአይናቸው አያዩትም። ኤክስፖርት ከተደረገ በኋላ አንዳንድ ጊዜ notification ሊመጣ ይችላል። ይሄ ደግሞ በሚኖረው market ወይም ገበያ ላይ የራሱ የሆነ አሉታዊ ተጽዕኖ ያሳድራል። አርሶ አደሮች ዞሮ አሁን ባለው ሁኔታ በዓለም አቀፍ ገበያ እንዲገቡ በጣም ብዙ ስራ ነው ኢትዮጵያ ውስጥ የሚቀረው። ምክንያቱም አንድ አርሶ አደር በዓለም አቀፍ ገበያ ውስጥ ሰብሉን ወይም ምርቱን እንዲሸጥ ከሆነ የመልካም እርሻ ሰርተፊኬት የሚባል አለ። ይሄ ሰርተፊኬት በስፋት መሰጠት አለበት፣ ማሰልጠን አለብን። በዛ አካባቢ በተለይ አሁን አቮካዶ አርሶ አደሮች እያመረቱ ሲልኩ እነዚህ certifications አስፈላጊ መሆናቸውን ሲያውቁ ተደጋጋሚ training ኦች መሰጠት እንዳለባቸው ጥያቄዎችን በተለይ ወደ commercial agriculture የገቡ አርሶ አደሮች ያቀርባሉ።
ከዚህ ቀደም የኢትዮጵያ ቡናና ሻይ ባለስልጣን ገበሬዎች የቡና ምርትን በቀጥታ ወደ ውጭ መላክ መጀመራቸውን ለአሻም መግለጹ ይታወሳል።
ታይላንድ የውጭ ገንዘቦችን ለመሳብና በዘርፉ ኢንቨስትመንትን ለማሳለጥ አዲስ የፋይናንስ ቢዝነስ ሕግ ለማውጣት ማቀዷ ተሰማ። የታይላንድ የውጭ ገንዘቦችን ለመሳብና በዘርፉ ኢንቨስትመንትን ለማሳለጥ አዲስ የፋይናንስ ቢዝነስ ሕግ ለማውጣት አቅዳለች ሲሉ የሀገሪቱ ምክትል የፋይናንስ ሚኒስትር አስታውቀዋል። ሕጉ ታይላንድ ዓለም አቀፍ የፋይናንስ ማዕከል ለመሆን ያላትን ዓላማ ለመደገፍ ደንቦችን የማውጣትና ለቁልፍ የፋይናንስ ዘርፎች ፈቃድ የመስጠት ኃላፊነት ያለው ባለስልጣን ይፈጥራልም ተብሏል። ትኩረት ይደረግባቸዋል የተባሉት ቁልፍ ቦታዎች የባንክ ዘርፍ፣ ደህንነት፣ ዲጂታል ንብረቶችንና ኢንሹራንስ ናቸው ያሉት ሚኒስተሩ በዚህ ዓመት መጨረሻ ላይ መንግስት ለፓርላማ ረቂቁን እንደሚያቀርብም ተናግረዋል። የታይላንድ ጠቅላይ ሚኒስተር ሴሬታ ታቪሲን ረቂቁ የፋይናንስ ማዕከል በመሆን የኢንቨስትመንት በጀት መጠቀም ሳያስፈልግ ኢኮኖሚያዊ መዋቅሩን የሚቀይር ሲሆን ገንዘቦችን፣ ሰዎችንና እውቀትን ወደ ሀገሪቱ በመሳብ ከፍተኛ ትርፍ ያስገኛልን ብለዋል። ኃይለ ገብርኤል ለዕለቱ ያስኳቸው የምጣኔ ሀብትና ቢዝነስ ዘገባዎች እነዚህን ይመስሉ ነበረ።
ለዕለቱ የያዝናቸው ዜናዎችን ከማጠናቀቃችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። ከ3000 በላይ ኢትዮጵያውያን በማይናማር በአሰቃቂ ሁኔታ ላይ መሆናቸውን አሻም ያነጋገረቻቸው ሰለባዎች ተናገሩ።
የ12ኛ ክፍል መልቀቂያ ፈተና ከሚወስዱ ተማሪዎች መካከል ሁለት ተማሪዎች ሲሞቱ ስድስት ያህሉ መቁሰላቸውን የትምህርት ሚኒስቴር አረጋገጠ። ኢትዮ ቴሌኮም የኢንተርኔት አገልግሎት ባልተለቀቀባቸው ቀሪ የአማራ ክልል ከተሞች አገልግሎቱን ማስጀመር የኔ ኃላፊነት አይደለም ሲል ለአሻም ተናገረ። ከውጭ ዩናይትድ ስቴትስ አሜሪካ በእርስ በርስ ጦርነት ለምትታመሰው ሱዳን 203 ሚሊዮን ዶላር ድጋፍ ልትለግስ መሆኑን ይፋ አደረገች። ለዛሬ አርብ ሐምሌ 12 ቀን 2016 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።